በጅግጅጋ በቤተ ክርስቲያን የተጠለሉ ዜጎች በምግብና ውሃ እጦት እየተሰቃዩ መሆናቸው ተገለጸ። ምግብ ጭነው ወደ ጅጅጋ ሲያመሩ የነበሩ ተሽከርካሪዎች መንገድ ላይ በመታገታቸው ችግሩ የከፋ መሆኑን የደረሰን መረጃ ያመለክታል። በአስቸኳይ የምግብና ውሃ አቅርቦት ካልተደረገ ከፍተኛ ሰብአዊ ቀውስ ሊፈጠር እንደሚችልም እየተነገረ ነው። ከጅጅጋ ውጭ በአንዳንድ አካባቢዎች አለመረጋጋት እንዳለ ለማወቅ ተችሏል። በደገሃቡር የመከላከያ ሰራዊት ባለመግባቱ ስጋት እንዳደረባቸው ነዋሪዎች ለኢሳት ገልጸዋል። መሳይ መኮንን ዝርዝሩን ያቀርበዋል።
ጅጅጋ ከባለፉት ቀናት አንጻር ዛሬ መረጋጋት ይታይባታል። የመከላከያ ሰራዊቱ ከተማዋን መቆጣጠሩን ተከትሎ ዝርፊያውና ግድያው ጋብ ያለ መሆኑን መረጃዎች ያመለክታሉ። ይሁንና አልፎ አልፎ የሚታይ ግጭት በመኖሩ ስጋቱ እንዳልተቀረፈ ነዋሪዎች ለኢሳት ገልጸዋል። በአንድ ግቢ ውስጥ ተደብቀው የሚገኙ ከ60 በላይ ሰዎች በጋራ ለኢሳት እንደገለጹት ሁኔታዎች አሁንም አስተማማኝ አይደሉም። ከተማዋ ጭር በማለቷ አስፈሪ ድባብ እንዳለ ይናገራሉ። ከ70 በላይ የሚሆኑት ሱቆችና መደብሮች በመዘረፋቸው የሚበላና የሚጠጣ ለመግዛት የሚቻል እንዳልሆነ ነው ነዋሪዎች የሚገልጹት። በከፍተኛ ችግር ውስጥ እንገኛለን ብለዋል። ከዝርፊያ የተረፉ የተወሰኑ የንግድ ተቋማትም ዝግ በመሆናቸው በግዢ ምንም ነገር ማግኘት እንዳልተቻለም ገልጸዋል። በቅዱስ ሚካኤል ቤተክርስቲያን ተጠልለው የሚገኙ ከ2000 በላይ የሚሆኑ ሰዎች ምግብና ውሃ ካጡ ቀናት አልፏቸዋል። በተለይም ሕፃናትና አዛውንቶች በረሃብ ምክንያት ለከፍተኛ አደጋ የተጋለጡ መሆናቸውን የገለጹት ነዋሪዎች የኢትዮጵያ መንግስትና ሕዝቡ ይድረስልን ሲሉ ጥሪ አድርገዋል። አንጻራዊ የሆነ ሰላም በመስፈኑ ለጊዜው ሕይወታችን ተርፏል፣ ነገር ግን በረሃብ ከማለቃችን በፊት ወገን ይድረስልን ብለዋል። በተለያዩ ቦታዎች ተጠልለው የሚገኙ ኢትዮጵያውያን ለኢሳት በደረሰው መረጃ ወደ ጅጅጋ ምግብ ለማድረስ ጉዞ የጀመሩ ተሽከርካሪዎች በታጠቁ ኃይሎች መንገድ ላይ በመታገታቸው የምግብና እህል አቅርቦት ለማድረስ አስቸጋሪ ሁኔታን ፈጥሯል። መንግስት ወደ ጅጅጋ የሚወስደውን መስመር ከአደጋ ነጻ በማድረግ ለተጎጂዎች እህል እንዲደርስ እንዲያደርግም ጥሪ ቀርቧል። አስቸኳይ የምግብና የእህል ድጋፍ ካልተደረገ የከፋ የሰብአዊ ቀውስ ሊከሰት እንደሚችልም እየተነገረ ነው። በሌላ በኩል የመከላከያ ሰራዊቱ ወደ ጅጅጋ መግባቱን ተከትሎ በተሳሳተ መረጃ ከተማዋን ትተው የሚወጡ የሶማሌ ክልል ተወላጆች ቁጥራቸው እየጨመረ ነው ተብሏል። በዚሁ በተሳሳተ መረጃም የልዩ ኃይሉ ከመከላከያ ሰራዊቱ ጋር የተኩስ ልውውጥ ያደረገባቸው አካባቢዎች እንዳሉ የኢሳት የመረጃ ምንጮች ገልጸዋል። በተያያዘ ዜና በደጋቡር የመከላከያ ሰራዊት እንደገባ በመንግስት መገናኛ ብዙሃን ቢነገርም በፖሊስ ጣቢያ ተጠልለው የሚገኙ በመቶዎች የሚቆጠሩ ዜጎች እንደተናገሩት ግን እስካሁን ሰዓት ድረስ አንድም የመከላከያ ሰራዊት ወደ ከተማው አልገባም። የክልሉ ልዩ ኃይል አባላት አሁንም እርምጃ እንወስዳለን በማለት ህዝቡን እያስፈራሩ ነው። ነዋሪዎች መከላከያ በፍጥነት እንዲገባላቸው እየተማጸኑ ነው። አሁን ዘግይቶ በደረሰን ዜና ከ5000 በላይ የሚሆኑ ኢትዮጵያውያን በቀብሪ ዳር በሚገኝ መከላከያ ካምፕ ውስጥ እንደሚገኙ ለማወቅ ተችሏል። እነዚህ 5000 የሚሆኑ ኢትዮጵያውያን የድረሱልን ጥሪ እያሰሙ ነው። ንብረታቸው ተዘርፎ ከከተማ የተባረሩት ኢትዮጵያውያኑ በምግብና ውሃ እጥረት እየተሰቃዩ ነው። ሕይወታችንን አትርፉልን ሲሉ በቀብሪ ዳር ካምፕ ውስጥ የሚገኙ ኢትዮጵያውያን ጥሪ አድርገዋል።
የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ሁሉም ወገኖች ከግጭት ራሳቸውን እንዲያርቁና ሰላማዊ መፍትሄ ላይ እንዲያተኩሩ ጥሪ አቀረበ። ኦብነግ በጅጅጋ ባለፉት 4 ቀናት የተፈጸመውን ግድያና የቤተ ክርስቲያን ቃጠሎ አውግዟል። ድርጊቱን የፈጸሙ ግለሰቦችም ለሕግ እንዲቀርቡ ጠይቋል። መከላከያ ሰራዊቱ በመግባቱ የሶማሌ ተወላጆች ላይ አደጋ ተደቅኗል ያለው ኦብነግ የአብዲ ኢሌ ከስልጣን መወገድ ቢዘገይም ወሳኝ እርምጃ ነው ብሏል። ለዝርዝሩ ኢየሩሳሌም ተክለ ጻድቅ።
የኦጋዴን ብሔራዊ ነጻነት ግንባር ኦብነግ መንግስት መከላከያ ሰራዊቱን ወደ ሶማሌ ክልል መላኩን አውግዟል። ምክንያቱ ደግሞ የገባው ሰራዊት የክልሉን ሕዝብ ለማጥቃት አቅዶ የገባ ነው የሚል ነው። የሶማሌ ክልላዊ መንግስት ከአቅሜ በላይ ችግር ተፈጥሯል በሚል የፌዴራል መንግስቱ ጣልቃ እንዲገባ ጥሪ በማድረጉ መከላከያ ሰራዊቱ መሰማራቱ ቢገለጽም የኦጋዴን ብሔራዊ ነጻነት ግንባር እርምጃው ውጥረቱን ያባብሳል ሲል አውግዞታል። የአንድ ወገን አባል የሆነው ሰራዊቱ በሶማሌ ተወላጆች ላይ ጥቃት ለማድረስ የገባ ነው ይላል ኦብነግ። በተለያዩ አካባቢዎች የሚታዩት ጥቃቶች በመከላከያ ሰራዊቱ የተፈጸሙ እንደሆኑም የኦብነግ ቃል አቀባይ አቶ ሐሰን አብዱላሂ ለኢሳት ገልጸዋል። የክልሉ ፕሬዝዳንት የነበሩት አብዲ ኢሌን በቀላሉ በሕግ ቁጥጥር ስር ማድረግ እየተቻለ ታንክ ወደ ጅጅጋ ማስገባቱ ተገቢ አይደለም ሲሉ አቶ አብዱላሂ ተናግረዋል። የሶማሌ ክልል ፕሬዝዳንት የነበሩት አቶ አብዲ ኢሌ ከስልጣን መወገዳቸውን ያወደሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ የዘገየ እርምጃ መሆኑን ግን አክሎ ገልጿል። አብዲ ኢሌን ለዚህ ደረጃ ያበቃው መንግስት ነው፣ ስለዚህ ኃላፊነቱ መውሰድ አለበት ብሏል ቃል አቀባዩ አቶ ሀሰን አብዱላሂ። በሶማሌ ተወላጆች ላይ የሚፈጸመው ጥቃት እንዲቆምም ጥሪ አቅርቧል። በአሁኑ ሰዓት በሰላማዊ መንገድ ችግሮች መፈታት አለባቸው። ወደ ግጭት የሚገቡ ኃይሎች ከድርጊታቸው እንዲታቀቡም አቶ ሀሰን መልእክት አስተላልፈዋል። ሁሉም ወገኖች ራሳቸውን ከግጭት በማራቅ ለሰላማዊ መፍትሄ እድል እንዲሰጡ ጠይቀዋል። ባለፉት 4 ቀናት በጅጅጋና በአንዳንድ አካባቢዎች የተፈጸመውን ጥቃት ኦብነግ ማውገዙንም ቃል አቀባዩ ገልጸዋል። በጥቃቱ ሕይወታቸውን ላጡ በሙሉ ሀዘኑን በመግለጽ ግድያውን የፈጸሙና ቤተ ክርስቲያናትን ያቃጠሉ ሰዎች ተጣርተው ለሕግ እንዲቀርቡ ኦብነግ አሳስቧል።
በአዲስ አበባ ከተማ ሰኔ 16 ከተፈጸመው ጥቃት ጋር በተያያዘ ሂደቱን በማቀነባበር የተጠረጠሩት የብሔራዊ መረጃና ደህንነት መስሪያ ቤት ባለስልጣን ዛሬ ፍርድ ቤት ቀረቡ። ባለስልጣኑ ፍንዳታውን በውጭና በሀገር ውስጥ ካሉ ኃይሎች ጋር በማቀነባበርና የጥቃቱን አድራሾች በማስተባበርም ተጠያቂ መሆናቸው ተመልክቷል። ብርታዊት ግርማዬ።
ቅዳሜ ሰኔ 16 2010 በአዲስ አበባ ከተማ መስቀል አደባባይ ጠቅላይ ሚኒስትር አብይ አህመድን ለመደገፍ በተጠራው ትዕይንተ ህዝብ ላይ በተሰነዘረው የቦምብ ጥቃት ሁለት ሰዎች ሲገደሉ 150 ያህል ሰዎች መቁሰላቸው ይታወሳል። ቦምቡን በቀጥታ በመወርወርና ሂደቱን በቅርብ ማስተባበር የተጠረጠሩ እንዲሁም በዕለቱ በቂ ጥበቃ ባለማድረግ ክፍተት የፈጠሩ የፖሊስ ባለስልጣናት መታሰራቸው ይታወቃል። ዛሬ ፍርድ ቤት የቀረቡት አቶ ተስፋዬ ኡርጌ የብሔራዊ መረጃና ደህንነት መምሪያ ኃላፊ የነበሩ ሲሆን የሰኔ 16ቱን ጥቃት በዋናነት በማቀነባበር ተጠርጣሪ መሆናቸውን ፖሊስ ገልጿል። ባለስልጣኑ ከሀገር ውስጥና በውጭ ካሉ ኃይሎች ጋር ግንኙነት በመፍጠር ቦምቡን የሚያፈነዱ ሰዎችን በመመልመልና በማሰማራት ጥቃቱ እንዲፈጸም ማድረጋቸው ተመልክቷል። ፖሊስ በባለስልጣኑ ላይ ተጨማሪ መረጃዎችን ለማግኘት የገንዘብ ምንጫቸውንና ሌሎች ጉዳዮችን በተመለከተ ከባንኮችና ከኢትዮ ቴሌኮም መረጃ ለመሰብሰብ ተጨማሪ የምርመራ ጊዜ ፍርድ ቤቱን ጠይቋል። ፍርድ ቤቱም የ7 ቀናት ተጨማሪ የምርመራ ጊዜ እንደፈቀደም ተመልክቷል። የቀድሞው ባለስልጣን በዋስትና ለመውጣት ያቀረቡትንም ጥያቄ ፍርድ ቤቱ ውድቅ አድርጎታል። ሰኔ 16 2010 በአዲስ አበባ መስቀል አደባባይ ከተሰነዘረው የቦምብ ጥቃት ባሻገር ከመወርወሩ በፊት በቁጥጥር ስር የዋለውን ቦምብ በተመለከተም ምርመራ መቀጠሉም ተመልክቷል። በዕለቱ በቂ ጥበቃ ባለማድረግ አደጋው እንዲከሰት ምክንያት ሆነዋል የተባሉ የአዲስ አበባ ከተማ ፖሊስ ምክትል ኮሚሽነርን ጨምሮ 10 ያህል ከፍተኛ የፖሊስ ኃላፊዎች መታሰራቸውም ይታወቃል።
በሜቴክ ስር ይተዳደር የነበረው የኤሌክትሪክ ገመዶች የሚሰራው የሞጆ ፋብሪካ በዘረፋ ምክንያት መስራት ባለመቻሉ ሊዘጋ ነው ሲሉ ሰራተኞች ስጋታቸውን ለኢሳት ገለጹ። ፋብሪካው ከውጭ የሚገባለት ጥሬ ዕቃ ባለመኖሩም ከእንቅስቃሴ ውጭ እንዲሆን መደረጉም ተጠቁሟል። በፋብሪካው ውስጥ ያሉት በርካታ ምርቶችና ጥሬ ዕቃዎችም እየተበላሹ መሆናቸው ተነግሯል። ይህንኑ ችግር የገለጹ ሰራተኞችም ከደሞዝ ቅጣት ጀምሮ በፋብሪካው ቅጥር ግቢ ውስጥ ባለ ኮንቴነር ለቀናት እንደሚታሰሩም አጋልጠዋል። ለዝርዝሩ ብሩክ ይባስ።
ከተቋቋመ 7 ዓመታት ተቆጥረዋል። አልሙኒየም፣ ኩፐርና የኤሌክትሪክ ገመዶችን ያመርታል። በእነዚህ ዓመታት የተመረቱ ምርቶች በአብዛኛው የሚቀርቡት ለከፍተኛ መንግስት ተቋማት ቢሆንም በዋናነት ግን ምርቱ የሚላከው ለህዳሴው ግድብ ግንባታ መሆኑን ይናገራሉ። ነገር ግን ምርቱ ደረጃውን ያልጠበቀ በመሆኑ በተቋማቱ ላይ ከፍተኛ ችግር መፍጠሩና ወደፊትም ችግሩ የሚከሰት መሆኑን ሰራተኞቹ ስጋታቸውን በግልጽ አስቀምጠዋል። እንደ ምሳሌም የአዲስ አበባ ቀላል ባቡር ግንባታን ያነሳሉ። በዚህ የባቡር ግንባታ ላይ የተዘረጋው የኤሌክትሪክ ገመድ በተደጋጋሚ መፈንዳቱና ባቡሮቹም በየቦታው ቆመው እንደነበር አስታውሰዋል። ፋብሪካው ከሚያመርታቸው ምርቶች ውስጥ ጥራት አለው ተብሎ የሚነሳው በቤት ውስጥ ለሚዘረጉ የኤሌክትሪክ መስመሮች የሚውለው ገመድ ሲሆን ይህ ምርት የህወሓት አባል ለነበሩትና ጉዳት ደርሶባቸው ከአባልነት ተቀንሰው በማህበር እንዲደራጁ የተደረጉት እነሱ ብቻ እንዲወስዱት እንደሚደረግም ጠቁመዋል። ፋብሪካው የጥሬ ዕቃ የሚቀርብለት ከኳታር ቢሆንም አቅርቦቱ ግን ደረጃውን ያልጠበቀና መወገድ የሚገባው ምርት እንደሆነም ይናገራሉ። የሚቀርበው ጥሬ ዕቃ የተበላሸ በመሆኑም በርካታ ሰራተኞች ለከፍተኛ ህመም መዳረጋቸውን ይጠቁማሉ። በተለይም የምርት ማጠናቀቂያ ክፍል የሚሰሩ ሰራተኞች ለአይን ህመም ተዳርገዋል። በዚህ ምክንያት ስራ የለቀቁ መኖራቸውንም ጠቁመዋል።
ምርቱ ደረጃውን የጠበቀ አይደለም ብለው የሚከራከሩ የጥራት ተቆጣጣሪ ባለሙያዎች በግዴታ ጥራቱን የጠበቀ ነው እንዲሉ እንደሚገደዱና ማስፈራሪያም እንደሚደርስባቸው ተናግረዋል። በሌላ በኩልም ሰራተኞቹ ያሉ ችግሮችን ሲናገሩም ከፍተኛ የአስተዳደር በደል እንደሚደርስባቸው፣ የአንድ ዓመት ደሞዛቸውን እንደሚቀጡም፣ ድብደባ እንደሚፈጸምባቸው፣ በተጨማሪም በድርጅቱ ቅጥር ግቢ ባለ ኮንቴነር ውስጥ ከ2 እስከ 3 ቀናት እንደሚታሰሩ ተናግረዋል። ሰራተኞቹ እንደሚሉትም ለ7 ዓመታት ያህል በስማቸው ሁለት payroll እየተዘጋጀ በሰራተኛው ስም በርካታ ገንዘብ ሲበዘበዝ ቆይቷል። ዝቅተኛው ደሞዝ 7000 ተብሎ በአንደኛው payroll ላይ የሚሰፍር ሲሆን ለሰራተኛው የሚከፈለው ግን 1500 ብር ብቻ መሆኑን አጋልጠዋል። በከፍተኛ ተከፋዮችም ላይ ተመሳሳይ እንደሆነ በቅርቡ በተደረገ ስብሰባ ላይ በግልጽ ለሰራተኛው ተገልጿል ይላሉ። በሰራተኛው ላይ እንደዚህ አይነት በደል እየደረሰ ለተሃድሶ፣ ለበዓል በሚል ሰበብ ለሰዓታት ዝግጅት እስከ ግማሽ ሚሊዮን ብር እንደሚባክንም ሰራተኞቹ አልሸሸጉም። ለዚህ ግን የተወሰደ እርምጃ የለም በማለት አሁን ጥቂቶች በፈጸሙት ዝርፊያ በርካታ ሰራተኞችን የሚያስተዳድረው ፋብሪካ በምርት አቅርቦት ችግር የተነሳ ሊዘጋ መሆኑን በምሬት ይናገራሉ። ስማቸው እንዲጠቀስ ያልፈለጉ የፋብሪካው ሰራተኛ እንደሚሉት ሰራተኛው ይህንን አይነት ችግር ሲደርስ እየተመለከተ ከሚደርስበት በደልና ግፍ ለመሸሽ ሲል እስከ ዛሬ ዝምታን መርጦ ቆይቷል።
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የዕለቱ ዜና ይኸው ነበር። ምናላቸው ስማቸው ነኝ። በደህና ቆዩ። በጅግጅጋ በቤተ ክርስቲያን የተጠለሉ ዜጎች በምግብና ውሃ እጦት እየተሰቃዩ መሆናቸው ተገለጸ። ምግብ ጭነው ወደ ጅጅጋ ሲያመሩ የነበሩ ተሽከርካሪዎች መንገድ ላይ በመታገታቸው ችግሩ የከፋ መሆኑን የደረሰን መረጃ ያመለክታል። በአስቸኳይ የምግብና ውሃ አቅርቦት ካልተደረገ ከፍተኛ ሰብአዊ ቀውስ ሊፈጠር እንደሚችልም እየተነገረ ነው። ከጅጅጋ ውጭ በአንዳንድ አካባቢዎች አለመረጋጋት እንዳለ ለማወቅ ተችሏል። በደገሃቡር የመከላከያ ሰራዊት ባለመግባቱ ስጋት እንዳደረባቸው ነዋሪዎች ለኢሳት ገልጸዋል። መሳይ መኮንን ዝርዝሩን ያቀርበዋል።
ጅጅጋ ከባለፉት ቀናት አንጻር ዛሬ መረጋጋት ይታይባታል። የመከላከያ ሰራዊቱ ከተማዋን መቆጣጠሩን ተከትሎ ዝርፊያውና ግድያው ጋብ ያለ መሆኑን መረጃዎች ያመለክታሉ። ይሁንና አልፎ አልፎ የሚታይ ግጭት በመኖሩ ስጋቱ እንዳልተቀረፈ ነዋሪዎች ለኢሳት ገልጸዋል። በአንድ ግቢ ውስጥ ተደብቀው የሚገኙ ከ60 በላይ ሰዎች በጋራ ለኢሳት እንደገለጹት ሁኔታዎች አሁንም አስተማማኝ አይደሉም። ከተማዋ ጭር በማለቷ አስፈሪ ድባብ እንዳለ ይናገራሉ። ከ70 በላይ የሚሆኑት ሱቆችና መደብሮች በመዘረፋቸው የሚበላና የሚጠጣ ለመግዛት የሚቻል እንዳልሆነ ነው ነዋሪዎች የሚገልጹት። በከፍተኛ ችግር ውስጥ እንገኛለን ብለዋል። ከዝርፊያ የተረፉ የተወሰኑ የንግድ ተቋማትም ዝግ በመሆናቸው በግዢ ምንም ነገር ማግኘት እንዳልተቻለም ገልጸዋል። በቅዱስ ሚካኤል ቤተክርስቲያን ተጠልለው የሚገኙ ከ2000 በላይ የሚሆኑ ሰዎች ምግብና ውሃ ካጡ ቀናት አልፏቸዋል። በተለይም ሕጻናትና አዛውንት።